ሮቤል ከሳሚ ላይ ሽጉጥ ደቅኖበታል። በባለፈው ቪዲዮ ሱራፌል ከሳሚ ላይ ሽጉጡን ደቅኖበት እንዲሁም ደግሞ ተኩሶበት ነበረ። በዛሬው ቪዲዮ ደግሞ ዶክተር ሮቤል የተባለው የማይታወቅ ሌላ ሰው ሆኖ ተገኝቷል። ዶክተር እንግዲህ ከቤዛ ጋር ሁሉን ነገር የተማከረ ሲሆን እንዲሁም ደግሞ ከሳሚ ጋር አብረው እየሰሩ እያለ ግን ደግሞ ዶክተር በበኩሉ በራሱ በኩል ያጣራው መረጃ ነበር ስለ ሳሚ። ሳሚ የት አካባቢ እንዳለና ምን አይነት ቤተሰብ እንዳለው እንዲሁም ደግሞ ከማን ጋር እንደሚኖርና እንደሚውል እንደሚያድር እያንዳንዷ ስለ ሳሚ መረጃ ደርሶበታል። ቅንጭርት የተባለው ሁሉንም ሚስጥር የተባለ ነገር ነበር የነገረው ለዶክተር ሮቤል። ዶክተር ሮቤልም ይህንን አጋጣሚ በመጠቀም የሳሚን እህት ማፈን አለብኝ እያለ እያስፈራራና እየዘተብን ነው። እንግዲህ ቤዛ ከሳሚ ጋር መኪና ውስጥ ቁጭ ብላ እያወራች ነበረ። ቲጂና ሱራፌልም አይጣሉም፣ በጭራሽ መጣላት የለባቸውም፣ የሆነ ያቀዱት ነገርም አለ እያለች እንዲሁም ደግሞ እሱ በስለት እንዳስወገውና እሷ እንዳቀደችው እየነገረችው ነበር ለሳሚ። ሱራፌልም ይህን ነገር ቲጂ ማድረጓን ካወቀ በኋላ መንገድ ላይ ተገናኝተው እንቅ አድርጎ ካልገደልኩሽ እያለም ሲዝትባት ነበር። ቲጂም ስታፈቅርህና ሲፋቀሩ የኖሩ ሰዎች እንደዚህ ነው እንዴ ሰላም የምትላቸው? እኔ እኮ የማፈቅርህ ጓደኛህ ነኝ፣ አንተ ራሱ በጣም ነው የምትወደኝ፣ ግን ሰላምታ በዚህ መልኩ ነው እንደ የምትቀበለኝ ትለዋለች። ሱራፌል በጣም ተናዶ እስር ቤት ልታስገባው እንደሆነ ስለደረሰባት አንቆም ሊገላት ነበር። እድሜ ላንቺ ይኸው በቃ ጨካኝ ያደረግሽኝ እስር ቤት ልታስገቢ ነበር አይደል ይላታል። ሱራፌል እኔ እኮ በጣም ነው የምወድህ እንጂ ባልወድህማ ኖሮ እስካሁን ሆስፒታል ነበርክ ወይም ደግሞ እስር ቤት ገብተህ ነበረ። እውነት እንደው ሳሚን ያን የላኩትን ሰውዬ ግደለው ብየው ቢሆን ኖሮ አሁን አንተ እዚህ እኔ ጋር ሳይሆን ቆመ የምትታየው እስር ቤት ነበረ። ግን በጣም ስለምወድህ ይህን ነገር አላደረግኩትም ብላ ታባብለዋለች። ሱራፌልም ይህን ከነገረችው በኋላ አንቺ ጨካኝ ብሎ ጥሏትም ነበር የሄደው። ሳሚና ቤዛ መኪና ውስጥ እንደተለመደው እያወሩ ነው። የወደፊት እቅዳችን ምን ይሆን? አጠቃላይ ሀብቷ በዕዳ እንደተያዘ ነው። ዶክተር ሮቤልም እንግዲህ ከሌላ ሰው ጋር እያወራ ነው። ከዛ በተጨማሪ የሳሚ እህት ቤዛን አልፈልግሽም ብላትም ነበረ። ቤዛ በዚህ ንግግሯ ትንሽ ተቀይማ ሳሚ እኔ እናንተ መቼም አንድ ላይ ልንሆን አንችልም፣ በጭራሽ ሰዎች ሊተውን አይችሉም፣ መለየት አለብን። በጣም የማፈቅርህ ግን ደግሞ እህትህ እንዲከፋት አልፈልግም። ማንም ሰውም ቢሆን እኛን በአንድ እንድንኖር የሚፈቅዱልኝ አይመስለኝም እያለችው ነው ገና ከመጀመሩ ፍቅራቸው። ሳሚ ደግሞ እንደዚህማ ሊሆን አይችልም፣ እህቴ በጣም ነው የምትወደኝ፣ አባቴ ሲሞት ራሱ በደንብ ተንከባከባት ብሎ አደራ ብሎ ነበር የሞተው። አባታችን ከሞተ በኋላ ልክ እንደ ወንድሟና እንደ አባቷን የምታይኝ እኔ የምላትን ነገር እያንዳንዱ ትቀበላለች እና ከመከርኳት በኋላም ትረጋጋለች ብሎ ለማጽናናት ይሞክራል። ቤዛ ይህ ነገር ውስጧ ፍራቻ ታድሮበታል። እሺ ብላም ተስማምታ ወረደች መኪና ውስጥ። ቲጂም ወደ ቤቷ መጣችና ከሳሚ ጋር ከሱራፌል ጋር ማውራት ጀመረች። ለዚህ ምን ትሰሪያለሽ? ቤዛ ማወቅ አለባት መምጣት የለብሽም ይላል ባለቤቷ ሱራፌል። ምን ነው እኔ እኮ ነኝ ከዚህ ቤት አምጥቼ የዚህ ቤት ባለቤት እንድትሆን ያደረግኩ። በዛ ላይ ቤቴ ነው፣ እሷ ደግሞ ጓደኛዬ ናት። እኔ በራሴ ፈቃድ ጥዬ ሄድኩ እንጂ እኮ ከዚህ ቤት አልተባረርኩም አይደል? የመምጣትና የመሄድ ግዴታና መብት አለኝ ብላ ተመልስለታለች። ሱራፌልም መጀመሪያ ተነጫጭ ነው የነበረው። እሺ በቃ ብሎ እንድትቆይ ያደርጋታል። ቆይን የምልህ ግን ቤዛ አሁን ስለኛ ምን የምታውቀው ነገር የለም? እርግጠኛ ነኝ በሆነ አጋጣሚ ማቀዳችን አውቃለች፣ ልንገላት እንደነበርማ ደርሰዋለች ብላ ትነግረዋለች። እኔ ራሱ ይህን ነገር ጠርጥሬ ነበረ፣ ግን ደግሞ ከራሴ ጋር አይ አይሆንም እያልኩ እየተማከርኩ ነበረ። እሷማ ጠርጥራለች በእርግጠኝነት ብላ አሁንም ትነግረዋለች። ምክንያቱም አንዴ ከዶክተሩ ጋር አንዴ ደግሞ ከሳሚ ጋር ነው የምትታየው። ያልሆነ ምክንያት ትደረድራለች። በዛ ላይ ደግሞ የሳሚነት ገጫዋት እያለች እየሄደች ቤቱ የምትመላለሰውና የምትጠይቃት ያውቃ ነው። በዛውም ፍቅረኛዋን ለማየትና እንደፈለገች ከማንም ጋር ለመላላስ ነው ትለዋለች። ሱራፌልም በዚህ ንግግሯ ይናደዳል። ይህንማ እኮ እድሜ ላንቺው በእጅ የነበረውን ወርቅ አላውቅ ብዬ አሁን ላይ እያሳደድኩና እየፈለግኩ እገኛለሁ። የራሴ ለማድረግ እየታገልኩ ነው። መጀመሪያውንም የራሴ ነበረች፣ ግን ምን ዋጋ አለው በገንዛ እጇ አጣኋት እያለ እየተጸጸተ ይገኛል። ቤዛም ዶክተር ሮቤል እንግዲህ ቀጥሯትም ነበረ። ዶክተር ሮቤል እንግዲህ ባለትዳርና የራሱ የሆነ ህይወት ያለውም ይመስላል። በስልክ ንግግሩ እንደሰማነው ከሆነ በጣም እወድሻለሁ፣ አፈቅርሻለሁ ብሎም የዘጋው ስልክ ነበር። ቤዛ ስትመጣ ለምንድን ነው የፈለግከኝ ዶክተር ብላም ጠየቀችው። ከአንቺ ውጭ እኔ ሌላ ማንን እፈልጋለሁ? ደግሞ ቆይ እስኪ ለምንድን ነው ሳሚን እንደዛ ያስወጋው ብላም ጠየቀችው። እኔ እንደዛ አላደረግኩም፣ አላስወጋውም፣ አላደረግኩትም ብሎ ድርቅ ይላል። ለማንኛውም ጠላትን እኮ ማራቅ ይሻላል ብዬ ነው። ቤዛ ባልሽን እንደማትወጂው አውቃለሁ። ሀብትና ንብረትሽን ብለሽ እዛ ቤት እንደተቀመጥሽ አውቃለሁ። ታዲያ ከእሱ ጋር እኮ ገና ተጣለው እንጂ አልተፋተውም፣ ባሌ ነው ብላ መለሰችለት። መቼም ያው ትዳርሽ እንዳልሆነ ገብቶኛል። ሁሉን ነገር ተይና ነይ ወደ እኔ ይላል። ቴጅ እንግዲህ ለሱራፌል ስትነግረው ከሳሚ ይልቅ ዶክተር ሮቤልን ብትፈራው የተሻለ ነው የሚል ምክር መክረዋለች። ለምን እንዴት ብሏል። አሁንም ዶክተር ሮቤል በጣም ብዙ ሚስጥሮች ያሉትና ድብቅ የሆነ ሰው እንዲሁም ደግሞ ቤዛን ማሳደድ የሚወድ ሰው ነው። ቤዛም ቆይ ግን አንተ ሰውዬ ለምንድን ነው የምትከታተለኝ? ይህን ሁሉ ነገር የምታደርገውስ ለምንድን ነው? እያንዳንዱ ስለ እኔ መረጃ የምታጣራው ለምንድን ነው ብላም ጠይቀዋለች። እኔ በጣም ስለምወድሽ ነው። በዛ ላይ ደግሞ ጠላቶቻችን አንድ ናቸው። ያነ አቶ ደመቀ ቤተሰቦች ከአባቴ ጋር ወዳጅ ነበሩና የእኔ አባቴ ሞተው ዝም ብሎ እንደዚህ በቀላል ነገር አይደለም። የአንቺ እናት አባቶችም የመኪና አደጋ ደረሰባቸው ይባላል እንጂ ከጀርባማ የሆነ ስራ አለ። ሲጀመር እስቲ ቆይ እንደው ስለ ሳሚ ምን የምታውቂው ነገር አለሽ? ስለ ጓደኛሽ ቤዛስ የምታውቂው ነገር አለ? እስኪ ንገሪኝ ብሎ ይጠይቃታል። እኔ የተዋወቅኩት ሱራፌልን በቲጂ ምክንያት ነው። እሷ ናት ያስተዋወቀችኝ። እሺ ይሁን፣ ስለ ቲጂ የምታውቂው ነገር አለሽ እንዴ? ምንም የማውቀው ነገር የለኝም። እናት አባት፣ ቤተሰብ የላትም? አላቅም። አየሽ፣ ምናልባት የኔና ያንቺ ጠላት አንድ ሊሆን ይችላል። ከአንድ ላይ ብንሰራ ግን የተሻለ ይሆናል እያለ መምከሩን ጀምሯል። ቤዛም በዚህ ጉዳይ ትደናገጣለች። እንዴት ሊሆን ይችላል? መኪና ውስጥም ነበሩና ንግግራቸውን ከጨረሱ በኋላ ሁሉም ተለያዩ። ሱራፌል ከቲጂ ጋር እያወራ ነው። ሳሚም እንግዲህ ወደ ቤት ሲመጣ እህቱን አላገኛትም። ሉሲን ደወለና የት ነሽ ይላታል። ወጣ ብያለው ለእንቅስቃሴ ነፋስ ልትቀበል ትለዋለች። አሁን አይደል እንዴ ከሆስፒታል የወጣችሁ ነይ ተመለሽ ብሎም ስልክ ደውሎ ይናገራታል። ወዲያውኑ በሩን በርግዶ ዶክተር ሮቤል ወደ እሱ ወዳለበት ቤት ይገባል። ሳሚም እንዴ በሰላም ነው እንደዚህ በሩን ገንጥለህ የምትገባው ይለዋል። እኔ የምለው እህቴ የት ነች ብሎም ጠየቀው። ደግሞ እህትን ምን ልታረጋት ነው? እሷን ፈልጌ ነው የመጣሁት ይልና ሙድ ይዝበታል። ከደቂቃዎች በኋላም ሽጉጥ ይደቅንበታል። ከቤዛ መራቅ አለብህ፣ እያንዳንዱ ነገር ለቤዛ የነገርካት አንተን አይደለም ብሎ መሳሪያ ያወጣበታል። ሳሚም ይርበተበታል። ሁሉን ነገር አውቄያለሁ ስላንተ ብትርቅ ይሻላል። ሳሚ እኔና ቤዛን ማንም አይለያየንም እያለ ይፎክራል። እንግዲያውስ ይኸው እህትን ጉድ አደርግልሃለሁ፣ እሰርቃታለሁ፣ ገላታለሁ እያለ እያስፈራራው ነው። ስልክም ደውሎ መሳሪያ ከደቀነበት በኋላ ለአጋጆቹ ስልክ ደውሎ በቪዲዮ ብሎ ሳሚ እህቱን እንዲያት አደረገ በቪዲዮ። እንደዚህማ መሆን የለበትም እገልሃለሁ ይላል። አሁንም አርቅም የመጣው ይምጣ ብሎ ሳሚ ድርቅ ሲል እህቱን ወዲያውኑ አፈናችሁ ውሰዷት የሚል ትዕዛዝ ዶክተር ሮቤል ለአዛዦቹና ለተቀጣሪዎቹ ወዲያውኑ ያዛቸዋል። እነሱም እሺ ብለው ይስማማሉ። ዶክተር ሮቤልም ሳሚን ጥሎት ይሄዳል። እገልሃለሁ ብትርቅ ይሻላል ብሎ ዝቶበትም ነበር የሄደው። አሁን የሳሚ እህት ታግታለች ወይስ ደግሞ አልታገተችም? በቀጣይ ቪዲዮ የምናየው ይሆናል። መልካም ጊዜ ይሆንላችሁ። እስከዛው ድረስ።